Still misrepresent እንዳላደርጋቸው ማለት ነው። አንዳንዶች አሉ። በፕሮቴስታንት ውስጥ የተለያየ አለ ፕሮቴስታንቲዝም። ከዛ ውስጥ አንዳንዶች የሚናገሩት ነገር አለ። ምን የሚል? Irresistible grace የሚሉት አለ። እንደው እምቢ ሊሉት የማይችሉት፣ ሊቃወሙት የማይችሉት አይነት ጸጋ የሚሉት አለ። ሰውየው አስቀድሞ የሞተ ስለሆነ ማመን ስለማይችል ይላሉ። ያ ጸጋው ይመጣና መጀመሪያ እሱ regenerate እንዲያደርግ፣ ዳግም እንዲወለድ ያደርገዋል። ከዛ በኋላ ያምናል አይነት ትምህርትን ያስተምራሉ። ይህ ፍጹም ስህተት ነው። የክርስቶስ ደም ዝም ብሎ መጥቶ ዝም ብሎ ያላመነውንም ሰው ዝም ብሎ እየመጣ የሚያድን እንደዛ አይደለም። በክርስቶስ በኩል ለዓለም ሁሉ ይሄ ነገር የተፈጸመው። ሰዎች ግን ይህንን ለዓለም ሁሉ የቀረበውን ይህንን መድኃኒት መቀበል አለባቸው ለመዳን። Okay፣ እዚህ ጋር ለምሳሌ ወደ 4000 ህዝብ ቢታየኝ ለእናንተ ለሁላችሁም በተመሳሳይ ህመም ውስጥ ወድቃችኋል እንበልና በዛ በተመሳሳይ ህመም ውስጥ የወደቃችሁ እናንተ ትፈወሱ ዘንድ ለሁላችሁም መድኃኒት ሰጧችሁ። ለምሳሌ መድኃኒት ሰጧችሁ። Okay፣ መድኃኒት ቢሰጣችሁ ያ የተሰጣችሁ መድኃኒትን 3000ያችሁ ብትቀበሉ 1000ዎቻችሁ ግን አልቀበልም ቢል እኔ የሰጠሁት መድኃኒት ለማን ነው? ለ3000 ብቻ ነው? አይደለም፣ ለ4000ም ነው። ሰውየው አልቀበልም በማለቱ ምክንያት በህመሙ ይቀጥላል። አሁን በህመሙ የቀጠለው ለምንድን ነው? አልቀበልም ሲል አዲስ ህመም መጥቶበት አልቀበልም በማለቱ አዲስ ህመም መጥቶበት አይደለም። ገና ከጅምሩም ህመም ውስጥ ነው። ባለመቀበሉ ምክንያት በህመሙ ይቀጥላል። በሽተኛ ሙት ሆኖ ይቀጥላል። የተቀበሉት እነርሱ ግን ይድናሉ። የዳኑት የዳኑበት ምክንያት፣ በተቃራኒው ደግሞ ያልዳኑት ደግሞ ያልዳኑበት ምክንያት ከሰጪው አይደለም፣ ከራሳቸው ከተቀባዮቹ ነው። አንዳንዶቹ በመቀበላቸው ዳኑ፣ አንዳንዶቹ ግን ባለመቀበላቸው ሳይድኑ ቀሩ። ስለዛ በክርስቶስ ኢየሱስ በኩል በማን ነው እግዚአብሔር ልጁ ኢየሱስን ለዓለም ሰጠ መድኃኒት ይሆን ዘንድ፣ ልክ በአንደኛው ዮሐንስ መልእክት ምዕራፍ 4 ቁጥር 14 ላይ እንደተነገረ ማለት ነው። እኛም አይተናል፣ እግዚአብሔር ልጁን የዓለም መድኃኒት ይሆን ዘንድ እንደላከው እንመሰክራለን ይላል አይደል? ሌላ ብላችሁ ቃል በቃል የጌታችን ስዕል። እሺ፣ okay፣ እንዲህ ይላል አንደኛው ዮሐንስ መልእክት ምዕራፍ 4፣ ከኋላ ወደ ግራ እንግለጥ እንጂ። እሺ፣ እንዲህ ይላል ቁጥር 14 ላይ፣ እኛም አይተናል አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ልክ እኛም አይተናል አባትም ልጁን የምን መድኃኒት? የዓለም መድኃኒት። እንዳትረሱ እንደው በጌታ እኛም አይተናል። እሺ፣ አባትም አብ ልጁን ወልድን የዓለም መድኃኒት መድኃኔ ዓለም ሊሆን እንደላከው እንመሰክራለን። ስለዛ የዓለም መድኃኒት እንዲሆን ኢየሱስ ተልኳል። እሺ፣ ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። Okay፣ እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል፣ እግዚአብሔር ፍቅር ነው ብሎ ይናገራል። ስለዛ ልጁን የዓለም መድኃኒት ይሆን ዘንድ ላከው። ስለዚህ በእርሱ የሚያምን ሁሉ አሁን ይድናል። ለዓለም ሁሉ መጥቷል። ስለዚህ የፈለገ ሰው ይህንን እድል መጠቀም ይችላል። ለዓለም ሁሉ ነው የመጣው። አንዳንድ ሰዎች ምን ያስመስሉታል? ለዓለም ሁሉ መጥቷል። አዎ በቃ የተቀበለም ያልተቀበለም ዝም ብሎ እንደዚሁ ድኗል ይላል። በፍጹም እንደዛ የሚል ሰው ካለ በፍጹም ይሄ universalism ይባላል። Universalism ይባላል። ምናልባትም ይሄ አደገኛ የስህተት ትምህርት ይሆናል። Okay, so ለዓለም ሁሉ የመጣ መድኃኒት አለ። ለዓለም ሁሉ የመጣ መድኃኒት አለ። የሚቀበሉት እነርሱ ይድናሉ። አንቀበልም ያሉ ግን አይድኑም። ስለዛ ለማመን፣ ይቅርታ፣ ለመዳን ምን ያስፈልጋል? ማመን፣ መቀበል። ለዛ ነው ኤፌሶን ምዕራፍ 2 ላይ ምን የሚለው ላሳያችሁ። በቃ ይህችን ጥቅስ ላንብብላችሁና ጸጋው ዝም ብሎ እንደዚህ ያለ እምነት የሚገኝ ማስመሰል በጣም አደገኛ ነው። ኤፌሶን ምዕራፍ 2 ላይ እንዲህ ይላል። ይሄ by the way የክርስቲያናችን ትምህርት ነው። በቃ አለቀ። ምንም ማድረግ አልችልም። በታላቅ ይቅርታ ጋር ማለት ነው። አንዳንድ ወንድሞች እኔ ሲጀመር እዚህ ላይ ክርክር ራሱ shame ነው። ቅዱስ ሚካኤልን አሁን አለመግባባት ግን ይሆናል እንዳልኳችሁ፣ እሺ አለመግባባት ይመስለኛል። ያችኛዋን ጥያቄ ቢመልሱልኝ በቃ ትቀረፍ ነበረ። ሰው ከአዳማዊ ጉስቁልና ነፃ የሚወጣው ወይም ደግሞ ከአዳማዊ ጉስቁልና ነፃ መውጣት ማለት ክርስቶሳዊ መሆን ማለት ነው። አዳምን ማውለቅ ማለት ክርስቶስን መልበስ ማለት ነው። ይሄ በጥምቀት ውስጥ ነው የሚካሄደው ከተባለ በቃ አለቀ። ሌላ ሁሉ ትርፍ ነገር ነው። ይሄ ነው በጣም አንኳሩ እዛ ጋር ነው ያለው። አለበለዛ ግን ሚስጥራት ላይ ሚስጥረ ጥምቀት ላይ ይሆናል ችግር መፈጠር የሚጀምረው። Actually ሚስጥረ ጥምቀት ላይ እነሱ በጥምቀት ዳግም ልደት አለ ምናምን ሲባልም ነበር። አደገኛ ነው። በጣም እርስ በርሱ የሚጣረስ ነገር እንዳይሆንብን መጠንቀቅ አለብን። እሺ፣ ኤፌሶን ምዕራፍ 2 እንዲህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ። በበደላችሁ በኃጢአታችሁ ሙታን ነበራችሁ። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በኃጢአት ማለት ነው። ያስቀድማችሁ ሙታን ነበራችሁ፣ በዚህ መልኩ ተመላለሳችሁ። እሺ፣ በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን ከእግዚአብሔር፣ እሺ፣ ይቅርታ፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። በጸጋ ድናችኋልና ይላል። ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋል። እሺ፣ እንዴት? ከኛ ምንም ሳይጠበቅ ማለት ልጁ ኢየሱስን ሲልክ ከኛ ምንም አላየም፣ እንዲሁ ነው ያለው። ግን ይህንን ነገር ግን ሕይወትን ስናገኝ ግን ከኛ ምንም ሳይጠበቅ ዝም ብሎ መጥቶ ጸጋው ሕይወትን ሰጠን። ሕይወትን ከሰጠን ከዛ በኋላ ወደ ሕይወት መጥተናል። ከሞት ወደ ሕይወት የተሸጋገርነው ያለ ሚስጥራት ያለ እምነት ነው ሊባል ነው። ይህ ግን እንደዛ አይደለም። ዝቅ ብሎ ቁጥር 8 ላይ ምን ይላል? Okay፣ እዛው ጋር ምንም ሳልዘል ልቀጥልላችሁና አብረን እናንብበው። እሺ፣ ከእርሱ ጋር ሕይወትን ሰጠን በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። ያው ከክርስቶስ ጋር አስነሳን። በምን ውስጥ እንዴት እንደተነሳን ከክርስቶስ ጋር ምናምን አሳያችኋለሁ። ሮሜ ላይም እዚሁም ላይ ግን የሚናገረውን ነገር የተወሰነ ላሳያችሁ ዝቅ ብዬ። እሺ፣ አስነሳን ይልና በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይልና ጸጋው አሁን ከላይ በጸጋ ድናችኋል ብሎ ነበር። ከዛ ምን አለ? ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። እንዲሁ የእናንተ ስራ ታይቶ አይደለም፣ እንዲሁ። ስለዚህ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ብሎ ይናገራል። ስለዚ ጸጋው መጥቶ ያዳነ በእምነት ነው። ጸጋው በእምነት። የክርስቶስ ቤዛነት ለዓለም ሁሉ ነው አይደል? የክርስቶስ ቤዛነት ለዓለም ሁሉ ነው። ይህንን ቤዛነት ግን ሰዎች እንዲያገኙት ማመን አለባቸው። ለዓለም ሁሉ የሆነውን ቤዛነት ለማግኘት ሰው ማመን አለበት፣ ሰው ማመን አለበት። ይህንን ቤዛነቱን እግዚአብሔር በእምነት የሚገኝ በደሙም የሆነ ማሰሪያ አድርጎ ነው ያቆመው። Okay፣ ሮሜ ምዕራፍ 3 ላይ እንደሚናገረው ማለት ነው። እንዲህ ይላል ሮሜ ምዕራፍ 3 ከቁጥር 21 ጀምሮ፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን፣ ያው ለማን የሚሆን ያለው? በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ተገልጧል። አዎ ተገልጧል። Okay፣ ያለ ሕግ ተገልጧል። እርሱም ለምን የሚሆን አለ? ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። በምን የሚገኝ? በኢየሱስ ክርስቶስ በማመን። ያለ እምነት በጸጋው አይባልም። Irresistible grace ይባላል። የፕሮቴስታንት ትምህርት ነው። Okay፣ ያለ እምነት በጸጋው ማለት irresistible grace ይባላል። የፕሮቴስታንቶች ትምህርት ነው። እንዴት ነው ድህነታችን የሚመጣው? እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና፣ ልዩነት የለም። በማንና በማን መካከል? በአይሁዳዊና በአሕዛብ መካከል። ሁሉም ኃጢአተኛ ነው። ሁሉም የእግዚአብሔር ክብር ጎድሎታላ። ስለዚህ ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋ ይጸድቃሉ። ሁሉም ኃጢአተኛ ነው። አሁን እንዲያው በጸጋ ይጸድቃሉ፣ እንዲያው በጸጋ ይጸድቃሉ እያለ ይናገራል አይደል? በእምነት በኩል እያለ ይናገራል። ያለ ስራ እያለ ይናገራል። ስለዛ ስለ የትኛው እያወራ ነው? እንደ አዲስ ስለተፈጠርንበት ወይም ዳግም ስለተወለድንበት። እናንተ ምናልባት ሕፃን እያላችሁ ከተጠመቃችሁ፣ ያው ሕፃን እያላችሁ ስትጠመቁ ዳግም ልደትን አግኝታችሁ የለ? ያለ ስራ አይደለ? ስራ አልተጠበቀባችሁም። እንዲሁ ጸጋውን ያዳናችሁ፣ አለቀ። ሰው ሰርቶ አይደለም የእግዚአብሔር ልጅ የሚሆነው። የእግዚአብሔር ልጅነቱን ግን በስራ of course ሊፈጽም ይችላል። ድል በመንሳት ሊፈጽም ይችላል። ድል የነሳው ልጅ ይሆነኛል ብሏል ጌታ ኢየሱስም ራእይ ምዕራፍ 21 ቁጥር 7 አካባቢ ላይ። So ምንድነው እያወራን ያለነው? ስለ መጀመሪያው ምናልባት initial salvation እየተባለ በሚጠራው ማለት ነው። አንዴ ቆይ። እሺ፣ so ዳግም ውልደት፣ እንደ አዲስ መፈጠር፣ እሱ ድህነት ነው። ከሞት ወደ ህይወት መምጣት፣ ከጨለማ ወደ ብርሃን መምጣት፣ እርሱ ያለ ስራ ነው የተከናወነው።
ከእኛ ታዲያ ስራ ለምንድን ነው የሚያስፈልገን ከተባለ በብርሃኑ መመላለስ፣ እሱ ነው ስራ የምንለው እኛ። ወደ አዲስ ህይወት ያለ ስራ ከመጣን በኋላ በአዲስ ህይወት መመላለስ፣ እሱ ነው ስራ የምንለው። Okay፣ ወደ ክርስቶስ የቀረብነው ወይም ወደ እግዚአብሔር የቀረብነው በእኛ ስራ አይደለም፣ በክርስቶስ ስራ ነው። ወደ እግዚአብሔር ከቀረብን በኋላ ግን ክርስቶስ ኢየሱስን መምሰል ግን ደግሞ ያስፈልገናል። ከጌታ ጋር አንድ የሆነው በእኛ ስራ አይደለም፣ በክርስቶስ ስራ ነው። ከጌታ ኢየሱስ ጋር አንድ የሆነው። አሁን ራስ የሆነውን ኢየሱስን ደግሞ በመምሰል ውስጥ ደግሞ ማደግ አለብን። እሱ ነው ስራ የምንለው። Okay፣ እሱ ድህነትን መፈጸም ይባላል። ድህነትን መፈጸም አሁን እያወራን ያለነው ግን መጀመሪያ ላይ ያለችዋን ነው፣ ወደ እግዚአብሔር መቅረብ ላይ፣ okay፣ ካንቀላፋንበት ከዛ ከሞት ህይወት ወይም ከጨለማ ህይወት ነፃ የወጣንበትን እሱ ነው እየተወራ ያለው። ለማንኛውም እንዲህ ያለ፣ እሺ፣ ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እንዲያው በጸጋው፣ እሺ፣ እንዲያው በጸጋው ይጸድቃሉ ይላል ተብሎ ለምሳሌ ከዚህ ቀደም በመልኩ ተነስቶ ነበር። እንዲያው በጸጋው ይጸድቃሉ ይላል። ይኸው በቃ ያለ እምነት ተብሎ ተነስቶ ነበር። ግን ቀጣዩ ጥቅስ ያለማንበብ ችግር ነው። ቀጣዩ ጥቅስ ምን ይላል? እርሱንም እግዚአብሔር በእምነት የሚገኝ፣ እሺ፣ በደሙም የሆነ ማስተሰሪያ አድርጎ አቆመው ይላል። እርሱንም እግዚአብሔር በምን የሚገኝ አድርጎ አቆመው? እንዲያው በጸጋው ይጸድቃሉ በኢየሱስ ክርስቶስ ቤዛ፣ በኢየሱስ በሆነው ቤዛነት በኩል፣ okay፣ በጌታችን በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ያለውን እርሱን በምን የሚገኝ አድርጎ አቆመው አለ? በእምነት የሚገኝ። ስለዛ እምነት ያስፈልጋል። ያለ እምነት ያ በክርስቶስ ለዓለም ሁሉ የተሰራው የማዳን ስራ አንተ ጋር አይመጣልህም። ክርስቶስ እኮ ለሁሉም፣ ይኸው ለእናንተ፣ ለሁሉም፣ ለእስላሙም፣ ለየትኛውም፣ ለኢአማንያኑም፣ ለየትኛውም ክርስቶስ ሞቶለታል። የማዳን ስራው ለሁሉም ነው። ግን ደግሞ ያ በክርስቶስ የተሰራው የማዳን ስራ በእነርሱ ላይ functional እንዲሆን፣ ተግባራዊ እንዲሆን፣ በእነርሱ ላይ የምርም ያ መድኃኒቱ በእነርሱ ላይ እንዲሰራ ከእነርሱ የሚጠበቅ ነገር አለ። በእነርሱ ላይ መድኃኒቱ እንዲሰራ በሰዎቹ ላይ፣ አዎ፣ ክርስቶስ በቃ የዓለም መድኃኒት ነው። ለዓለም ሁሉ የሚሆን ስራ ነው የሰራው። መድኃኒትነቱ ለዓለም ሁሉ ነው። ያ ስራ ግን በሰዎቹ ላይ እንዲሰራ ሰዎቹ አሜን ብለው መቀበል አለባቸው። መጽሐፍ ቅዱሳችን የሚያስተምረን እርሱ ነው። አለቀ። አባቶችም ከዚህ የተለየ ትምህርት የላቸውም። ከዚህ የተለየ ትምህርት የላቸውም። Okay፣ ሮሜ ምዕራፍ 6 ላይ ምን አለ ቅዱስ ጳውሎስ? ከቁጥር 3 ጀምሮ እንዲህ ይላል። ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ የተጠመቅን አታውቁምን? Look፣ ከጌታ ጋር ሲጀምር ሰውየው አንድ የሚሆነው በጥምቀት ነው። ካልተጠመቀ ገና ከጅምሩ ከክርስቶስ ጋር አንድ ስለማይሆን በክርስቶስ የተሰራውን የማዳን ስራ በሱ ሲጀመር አያገኘውም። By the way፣ ይሄ የድህነት ላይ አብ ልጁን ላከ። ልጁ ኢየሱስ በተለይ አካሉ ስለ ሁላችን ያን ሁሉ ነገር አደረገ። ሰው ሆነ፣ የማዳን ስራን ሰራ፣ ምናምን፣ ተሰቀለ፣ ሞተ እና ሞቶ አልቀረም፣ ተነሳ፣ ደግሞ አረገ፣ በአባቱም ቀኝ ተቀመጠ። ሲቀጥል መንፈስ ቅዱስ እዚህ ጋር ምንድን ነው ስራው? በመዳናችን ውስጥ የመንፈስ ቅዱስ role ኡ ምንድን ነው? ኢኮኖሚው ምንድን ነው? ታውቃላችሁ guys? ወይስ መንፈስ ቅዱስ በእናንተ መዳን ውስጥ ድርሻ የለውም? መንፈስ ቅዱስ በእናንተ መዳን ውስጥ ድርሻ አለው። ምንድን ነው ድርሻው ከተባለ ለምሳሌ በክርስቶስ የተሰራውን የማዳን ስራ በእናንተ ላይ ያደርገዋል። See፣ አብ ልጁ ኢየሱስን ላከ። ልጁ ኢየሱስ የማዳን ስራን ሰራ። መንፈስ ቅዱስ ደግሞ በክርስቶስ የተሰራውን ስራ በእናንተ ላይ ያደርገዋል። ካመናችሁ፣ ዝም ብሎ ለማያምን አይደለም። ለዛ ነው ዮሐንስ ወንጌል ምዕራፍ 7 ከቁጥር 37 ጀምሮ ጌታ ኢየሱስ ምን ብሎ የተናገረው? በእኔ የሚያምን አለ፣ በታላቅ ድምፅ ጮሆ፣ በእኔ የሚያምን መጽሐፍ እንደሚል ከሆዱ የሕይወት ውሃ ወንዝ ይፈልቃል አለ። ከሆዱ የሕይወት ውሃ ወንዝ ይፈልቃል። ከዛ ዝቅ ብሎ ዮሐንስ ምን ብሎ አብራራ? ይህም በእርሱ የሚያምኑ ይቀበሉት ዘንድ ስላላቸው ስለ መንፈስ ተናገረ ይላል። ይህም በእርሱ የሚያምኑ ይቀበሉት ዘንድ ስላላቸው ስለ መንፈስ ተናገረ። መንፈስ ቅዱስን ደግሞ የምንቀበለው ስናምን ነው፣ በጥምቀት ውስጥ ነው። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሏል። ዳግመኛ ካልተወለደ በቀር ብሏል። ሰው ዳግመኛ ካልተወለደ በስተቀር እዛው ሙት ነው። ሙት የሆነው ሰው ዳግም የሚወለደው ደግሞ በሚስጥራት በኩል ነው። ሰው ይህንን ካየን ከዛ ቀደም ድኖ ከዛ ድጋሚ ሁለተኛ መዳን ላይ እምነት የሚባል ነገር የለም። ሁለተኛ መዳን ላይ አይደለም እምነት የሚመጣው። እምነት የሚመጣው በቃ የመጀመሪያ ድህነት ላይ ነው፣ አለቀ እንጂ ሁለተኛ መዳን ላይ አይደለም። አስቀድሞ ከሆነ ነገር ድኖ ከዛ ቀጥሎ ደግሞ ከሆነ ነገር ለመዳን ነው አይደለም፣ አይደለም። ሲጀመር ከምን ለመዳንስ ያስብላል። አሁን በአዳም በኩል ከመጣው ጉስቁልና እንደዚሁ ሰው ነፃ ከወጣ ለምንድን ነው የሚያምነው? ከምን ለመዳን ነው? Okay፣ ራሱ ከሰራው ኃጢአት ብቻ ማለት ነው። እንዲያ ከሆነ ህፃናት የሚጠመቁት ለምንድን ነው? ከምን ለመዳን? እና ከመዳን አንጻር ነው ያልኩት። አሁን ጸጋውን ለመቀበል ምናምን ሊባል ይችላል፣ ግን ከመዳን አንጻር ወይስ ለመዳን አይደለም? Of course ለመዳን ነው። እና ሰው ከዚህ አንጻር ልንመለከተው ይገባል። እዚህ ላይ ጥያቄ ያለው ሰው ካለ ለ20 ደቂቃ ያህል እድል መስጠት እችላለሁ። ለአንድ ሰው ብቻ አይደለም፣ of course ለጥያቄዎች ለአጠቃላይ ለሚገቡ ሰዎች ሁሉ ጥያቄ ያለውን ሰው ብቻ ነው የማስገባው ከይቅርታ ጋር። ባይሆን ግን እዛ ቤት ስገባ ሰውን defend ለማድረግ የገባው የመሰላቸው ሰዎች አሉ። አይደለም። እኔ ማንንም ሰው defend ለማድረግ አልገባውም። መጋቢ ብሉይም እዛ ነበሩ። እኔ እሳቸውን ለምን defend አደርጋለሁ? እሳቸው ከበቂ በላይ ናቸው። እንግዲህ የራሳቸውን defend ለማድረግ ግን ደግሞ የተናገሩት ነገር ክርስቲያናዊ ነው ብዬ አምናለሁ ነው ያልኩት። እና ነው እንዴ ምንድን ነው እሳቸውን ምንድን ነው እንደዛ ብዬ መናገሬ ሌሎቹን ግን ማውገዜ ግን አይደለም። እነሱ ትምህርታቸውን በግልጽ ለመናገር መሞከር ነው፣ አለቀ። እና ለማንኛውም ጥያቄ ያለው ሰው ካለ እቀበላለሁ። Comment ላብራላችሁና ጥያቄ አለኝ የሚል comment ሳይ guest ን ከፍቼ አስገባለሁ። እሺ፣ እዚህ ጉዳይ ላይ ጥያቄ ያለው ሰው አለ? እሺ፣ ጥያቄ ብላችሁ ገብታችሁ ምንም አይነት ሌላ ነገር እንዳታወሩ። እሺ።
ሰላም፣ እንዴት አለህ አኪ?
ይመስገን አምላክ፣ ሰላም ለእርሱ ይሁን።
መልካም። ያው ምንም ማለት አይቻልም ስላልክ ወደ ጥያቄ ልግባ። የዮሐንስ ወንጌል ምዕራፍ 15 ላይ I think ካልተሳሳትኩኝ እርሱ ስለ ኃጢአትም ስለ የዮሐንስ ወንጌል ምዕራፍ 15 ይመስለኛል፣ ስለ ኃጢአትም ስለ ጽድቅም ስለ ፍርድም የሚለው ማለት ነው።
ስንት ላይ? እሺ፣ ስለ መንፈስ ቅዱስ።
አዎ፣ እሱ ላይ ስለ ኃጢአትም እኔን ስለማያምኑት ነው።
እሺ፣
ከዛ ቀጠል አድርጎ ደግሞ ስለ ፍርድም ደግሞ I think መጽሐፍ ቅዱስ ስላለ እሱን ክፍል
አውጣ ወይ ጥቅሱን አውጣውና ላንብብልህ። ስጠኝ ጥቅሱን፣ exact ቁጥሩን ማለት ነው።
እሺ፣
ክፍሉን አስታውሻለሁ፣ ግን ቁጥሩን ስጠኝና ላንብብልህ።
I think የዮሐንስ ወንጌል ምዕራፍ 15 አይደል ካልተሳሳትኩ።
እሺ፣ ቁጥር ስንት? አዎ፣ እንግዲህ የመንፈስ ቅዱስ መምጣት ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16 ሶስቱ የማጽናኛ ምዕራፍ ናቸው። እሱ እዚህ ውስጥ ነው የሚለው።
ያ
የትኛው ቁጥር ላይ ላውጣልህ?
ቁጥሩን ረሳሁት። ሙሉ ቃሉ ልንገርህ ምን መሰለህ? እርሱ ስለ ኃጢአትም ስለ ጽድቅም ይፋረዳል የሚለው ማለት ነው፣ ይዋቀሳል።
ንገረኝና ቃሉን እናንብበው መጀመሪያ። ቃሉ ሲነበብ መልካም ነው። እሺ፣ ችግር የለም። እሺ ቀጥል። እሺ ንገረኝ። እሺ ሀሳቡን ንገረኝና ጠይቀኝና እንደዚሁ ልመልስልህ። ቢነበብ መልካም ነው ብያለሁ።
ያ እሱ ላይ እርሱ መንፈስ ቅዱስ እልክላችኋለሁ ምናምን ካላቸው በኋላ እርሱም ስለ ኃጢአትም ስለ ጽድቅም ስለ ፍርድም ይዋቀሳል የሚለውን ክፍል ከዚህ አንጻር አሁን ካስቀመጥከው አንጻር እንድታብራራልኝ ፈልጌ ነው። ያው በሌላ መልኩ ሲብራራ ስለሰማሁት confuse ስለሆንኩ ነው።
ከዚህ አንጻር ቆይ አንዴ አንዴ። አሁን ጥያቄ የምቀበለው አሁን የተነሳው ርዕስ ላይ ብቻ ነው። የቱ ላይ? ሰው የዳነው ከአዳም ጉስቁልና ከጥምቀት በፊት ወይስ ከጥምቀት በኋላ መዳኑን የሚያገኘው ያ ሰው ማለት ነው በ person ደረጃ እዚህ ጉዳይ ላይ እና ከዛ ፍርድስ የሚወጣው መቼ ነው?
ያ
ሲጠመቅ በ person ደረጃ በአካል ደረጃ ነው ያልኩት ነው ወይስ አይደለም? እዚህ ላይ ብቻ አተኩሩልኝ። አሁን ሌሎችን የአንድምታውን ይኸውና አንድምታውን አንብበውና እሱን የመጽሐፍ ቅዱስ ጥቅስ ከሆነ አንድምታው ላይ ይኸው እዚህ ላለመውሰድ።
እሺ አሁን መንፈስ ቅዱስ የሚዋቀሰው ጌታ ኢየሱስን ባለማመናችን ነው ወይስ ስላመኑት ነው ወይስ ስላላመኑት ነው እዛ ጋር የተቀመጠው ብዬ ነው።
እሺ፣ ስላለማመናቸው ካለ ባለማመናቸው ምክንያት ይፈርድባቸዋል። Of course ምን ይሄ አለማመን እኮ ፍርድን ያመጣል። ምንም ግልጽ እኮ ነው። ይሄን እኮ አይደለም አሁን ጥያቄ ሆኖ እየተነሳ ያለው። ምክንያቱም ካላመንክ ገና ከጅምሩ ከፍርድ ውስጥም አትወጣም። አስቀድሞ ከመጣበት ፍርድ በአዳም በኩል የመጣው ፍርድ አለ። ሁላችንም ሙታን ሆነናል። Okay፣ spiritually ወይም በመንፈሳዊ ህይወታችን ሙታን ነን። ከዛ ከሙታንነት አንንቀሳቀስም እስካላመንን ድረስ። ስለዛ በፍርድ ውስጥ ነው የምንቀመጠው። Okay፣ ስለዛ አለማመንም ፍርድ ውስጥ እዛ ይከታል። የዕብራውያን ላይም የዕብራውያን ጸሐፊም እንዳስቀምጠው ምንድነው አስቀድሞ የነበረውን ያንን በሙሴ ሰዓት የተገለጠውን ያንን እንግዲህ ከተቃወሙ እንግዲያውስ የእግዚአብሔርን ጸጋ አሁን የተገለጠውን በልጁ በኩል አሁን በባሪያው በሙሴ በኩል የመጣ በልጁ በኢየሱስ ክርስቶስ በኩል የመጣውን ደግሞ እምቢ ማለትማ እንዴት አብዝቶ አይከብድም? አብዝቶ ነው የሚከብደው። ስለዛ ፍርድ ያመጣል። ግን አስቀድሞ በአዳም በኩል ሁላችንም ሙታን ነን፣ ኃጢአተኞች፣ በደለኞች ነን። ከዛ ነፃ የምንወጣው ስናምን እንጂ ሳናምን አንወጣም። እሱን ነው። እዛ ላይ ጥያቄ ካለ አቅርብልኝና።
አይ በቃ ግልጽ ነው። Thank you ወንድሜ፣ አመሰግናለሁ።
እሺ አፖሎስ ጌታ ያክብርልኝ። እሺ ጥያቄ ያለው ሰው ካለ ሌላ ከታች ጻፍልኝ። ቶሎ ቶሎ ብዬ ልውጣ ልጨርስ። ከዓመት እስከ ዓመት ተመሳሳይ ጥያቄ በጣም በጣም እኮ ነው የሚያሳዝነው። መቼስ አዳዲስ ሰው ስለሚገባ እኔ ሰዎችን አይቼ ብቻ ነው by the way የተወሰነ መልስ ለመስጠት እንትን ያልኩት እንጂ ሲጀመር እንደዚህ አይነት ዝም ብሎ መልሶ መላልሶ የልጅ ጭቅጭቅ ውስጥ በቃ መግባት አያስፈልግም ለማናችንም ማለት ነው። ይሄ በቃ የልጅ ጭቅጭቅ ነው የሚሆነው። ስለዛ በቃ መተው እኛ ከተማማርን በቃ በቂ ስለሆነ ማለት ነው። እሺ እዚሁ ጉዳይ ላይ ጥያቄ ያለው ሰው ካለ ላስገባ። እሺ እዚሁ ጉዳይ ላይ እሺ ጥያቄ ያለው ሰው ካለ እሺ አንዴ ጥያቄ አለኝ ይበል። Just እናንተ እንዳትሰናከሉ በሚለው ብቻ ነው። እሺ አይ እንዳትሰናከሉ ሳይሆን እንዳያወዛግባችሁ በሚለው። እሺ አሌክሱ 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 የሚል guest ላይ ሳትልኩ ከታች አትጻፉ please። እሺ እሺ የኦርቶዶክስ አዎ። አንዴ እነ ልደት ቆይ አንዴ ቆይ። እሺ ይቀጥሉ። ጥያቄዎትን የፈጠነ።
አኬ ሰላም ላንተ ይሁን። እንዴት ዋልክ?
ይመስገን አምላክ።
እሺ ጥምቀት ላይ እችላለሁ መጠየቅ?
ከዚሁ ከርዕሱ ጋር የሚገናኝ ከሆነ ብቻ።
ይቅርታ ማለት ትንሽ ዘግቼም ስለሆነ የገባሁት ግን ጥምቀት ላይ አንድ የተላከልኝ ጥያቄ ነበርና ያው ስለ ጥምቀት እያነሳ ስለነበር ልጠይቅህ ብዬ ነው።
አንድ ይቅር፣ ቴሌግራም ላይ ናና ጠይቀኝ፣ በውስጥ ወይም group ላይ ጠይቀን እንመልሳለን። አሁን ጥያቄ ትራሪ እሺ፣ ይቅርታ ቶሎ ባጭር ሰዓት
እሺ አኬ፣ እሺ።
ይቅርታ በጣም እሺ። ሌላ ሰው ጥያቄ ያለው ሰው ካለ ይቅርታ በጣም ወዳጄ። እሺ፣ ስለዛ please እንትን ጥያቄ ያላችሁ ብቻ ግቡ። እሺ ባኮስ ጃንደረባው እሺ፣ ጥያቄ ያለኝ እያልክ ነው። እሺ ወደ ጥያቄ ወደ ጥያቄ ወደ ጥያቄ ቶሎ ቶሎ እየገባችሁ ወደ ጥያቄ። እሺ guys፣ እሺ ሰላም ለእርሱ ይሁን። ወደ ጥያቄ።
Okay እሺ። ሰላም አኬ፣ እንዴት ዋልክ? አንድ ጥያቄ ነው ያለኝ። ይሰማል? ድምጼ አለ?
ይሰማል ይሰማል። አዎ ቀጥል ወንድሜ።
ኔትወርክ እያዘኝ እንደሆነ።
ችግር የለም ይሰማል።
Okay በክርስቶስ ኢየሱስ የመስቀል ስራ የሰው ልጅ ያገኘው በረከት ምንድን ነው? ማለት ጌታ ኢየሱስ ክርስቶስ በመስቀል ላይ ልክ ሲሰቀል አስቀድሞ ለነበረው የብሉይ ኪዳንና ወይም የዛ ዘመን ሰዎች ምን አይነት ዋጋ ነው ያስገኘው የሚለውን ጥያቄ ብቻ ለመጠየቅ ነው። Okay፣ በጣም በተረፈ በትምህርት እስማማለሁኝ።
አልገባኝም። ምን አይነት ዋጋ ነው?
Thank you በጣም።
እሺ ምን አይነት ዋጋ ማለት ለብሉይ ኪዳንም ሆነ በሰዓቱ ለነበሩ አሁንም ላለው ለሁሉም የዘላለም ሕይወትን ያስገኘው የታላቁ በረከታችን የዘላለም ሕይወት ነው ባጭሩ።
Okay ማለት ምን ለማለት ፈልጌ ነው፣ ያ የመጀመሪያ የመስቀል ስራው okay ልክ በዛ ቅጽበት አስቀድሞ ለነበሩ ሰዎች ለሁሉም ሰዎች የሆነ የመዳን ስራ ነው ወይንስ ደግሞ ላይሆን ይችላል?
አናቅም። በቤተክርስቲያን ውስጥ እንደዚህ አይነት አስተምህሮ የለም። አይ እንዳለ የብሉይ ኪዳን ሰዎች ሁሉ ጥርግርግ ብለው ወጡ አልወጡ፣ እንዳለ እነሱ ሁሉ ሆነ አልሆነ ምናምን እንደዚህ አይነት አስተምህሮ የለም። ስለዛ አስተምህሮ ያልሆነ ነገር ላይ ተውት፣ እርሱት፣ ምንም አይጠቅምም። አሁን ይህን ብታውቀው ወይም እኔ ባውቀው ምንም አይጠቅመኝም። ሙሉ በሙሉ ጥርግርግ ብሎ ወጣ ከሲኦል፣ የተወሰኑት ወጡ። አብዛኛው ትልልቅ አባቶች ሙሉ በሙሉ ተጠራርገው አልወጡም ነው የሚሉት። ትልልቅ አባቶች፣ ትልልቅ የሚባሉት አባቶች ይሄኛውን position ነው የሚይዙት። ግን በቤተ ክርስቲያን ደረጃ በአስተምህሮ ደረጃ የሚሰጥ ካልሆነ ተውት፣ ምንም አይጠቅማችሁም፣ ምንም አይጠቅመንም። ዋናው ማወቅ ያለብን ነገር ምንድን ነው? አሁን እኛ ካለንበት ሞት ውስጥ የምንወጣበት መውጫችን ክርስቶስ ኢየሱስ ነው። በቃ አለቀ። እሱን ማመን ነው፣ እሱን መቀበል፣ መጠመቅ፣ ከምስጢራት መካፈል እሱ ነው። በቃ አለቀ። እሱን ብቻ ካወቅን በቂ ነው። ይሄ በብሉይ ኪዳን ነው፣ የትኛው ነው፣ እንዴት ሆኖ በምን means ምናምን እሱ አይጠቅመንም።
ቅድምም አንድ የውይይታቸው አንዱ ርዕስ እሱ ነበር። አሁን እኔ እዚህ ጉዳይ ላይ ምን ይሰራልናል? ምንም አይሰራልንም። ማለፍ ምን አገባን እኛ። በብሉይ ኪዳን ያሉ ሰዎች በምን መልኩ ወጡ አልወጡ፣ ይሄ እግዚአብሔር ስራ ነው። እያንዳንዱን ነገር እግዚአብሔርን አብራራልኝ አንለውም አይደለ የሚባለው ሰው ልክ እንደዛ ማለት ነው። እሺ።
አዎ okay፣ እግዚአብሔር ይስጥልኝ። ምንድነው ለማንሳት የፈለግኩት I think ካስረዘምኩ ታላቅ ይቅርታ ጠይቃለሁኝ። አሁን ያሉ ህፃናት ለምሳሌ ያ ኃጢአት አለባቸው ወይስ የለባቸው የሚለውን አያይዘው ስለሚጠይቁ ነው። እኔ አሁን ማምነው
ውድቀቱ አለ። ያልተጠመቀ ሰው ውድቀት ውስጥ ነው። አሁንም ያልተጠመቀ ሰው አሁንም ቢሆን የኃጢአት ሳይሆን ያ ውድቀት ኃጢአትም ካልን ደግሞ ምናልባት state ኡን ያሉበትን የውድቀት state ኃጢአት ብለህ የምጠራው ከሆነ አልቃወምህም። By the way ኃጢአቱ ራሱ guilt ኡ ራሱ እየተወራረሰ ይመጣል የሚለው ትንሽ ከባድ ነው እንጂ normal ያሉበት የውድቀት state፣ የውድቀት ህይወቱ እሱን ያን የውድቀቱን ህይወት ነው፣ የውድቀቱን ህይወት ወይም የወደቁበትን ያንን ዓለም እሱን ነው ኃጢአት ብዬ የምጠራው ብትለኝ አሁን አልከራከርም። ቃላት ላይ እንደዛ ብዙ ሽሚያ ማድረግ ስለማያስፈልግ ማለት ነው። እና ህፃናት ራሳቸውን ቢሆኑ ውድቀት ውስጥ ናቸው። ውድቀት ውስጥ መሆን ማለት አዳማዊ መሆን ማለት ነው። Okay፣ አዳም ወዳቂ ነው፣ ወድቋል። አዳም የወደቀውን አዳም ነው የለበሱት ህፃናትም ቢሆኑ ልክ ሲጠመቁ የወደቀውን አዳምን ያወልቁና የኃጢአት ስጋ ተሽሮ ክርስቶስ ኢየሱስን ይለብሱታል። አዲሱን ሰው ይለብሳሉ ማለት ነው በዚህ ውስጥ። ስለዚህም ከአዳማዊነት ወደ ክርስቶሳዊነት ይሸጋገራሉ። ወይ ክርስቶሳዊ ይሆናሉ ወይ አዳማዊ ይሆናሉ። በቃ አለቀ። ክርስቶሳዊነትና አዳማዊነት ነው ያለው። ህፃናት አሁንም ቢሆን ካልተጠመቁ አዳማዊ ናቸው።
ቃለ ሕይወት ያሰማልን። አኬ thank you በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን አሜን ወንድሜ። እሺ መልካም ብሎ እሺ፣ ቶሎ ቶሎ እሺ። ሌላ ያለው ሰው፣ ጥያቄ ያለው ሰው ቶሎ እንጨርስ እንጨርስ guys እና ልውጣ እኔ 10 ጉዳይ ሆነ ለ9 እዚሁ። የምስራች ጌታ ተወለደ ምናምን ምን ጉድ ነው? ያንን ጀማ አስገባላችኋለሁ። አስገባላችሁና እሰይ ተወለደ የሚለውን ከፍተን ሰምተን መለየት እንችላለን። እሺ ጥያቄ ያለው ሰው አለ? እሺ የት አለ? እሺ።
Hello።
እሺ እንዴት ገባ? አላስገባሁም እኔ።
እኔ እንጃ ሰው ሌላ ሰው ሊሆን ይችላል።
እሺ ቆይ አንዴ ቆይ፣ እሺ moderator ኦቹን አይ እንኳን ገባ።
እንዴት ነህ?
ጥያቄ ካለ እሰየው። ግን ቆይ አንዴ።
እሺ አመሰግናለሁ።
አንዴ ጠብቀኝ፣ አንዴ ቆይ።
እሺ።
ቆይ። እሺ ቀጥል። እስከዛ ጥያቄ ልስማ እኔ እየሰራሁ እዚህ ጋር።
እሺ አመሰግናለሁ ስላስገባኸኝ ወይም ስላስገቡኝ አመሰግናለሁ። ትግርኛ ነው የምናገረው፣ አማርኛ ብዙ አይደለሁም። ቅድሙ ከአባታችን ጋር ገብቼ ነበር። እኔ ጋም ሊስማሙ አልቻሉም። ግን ወደ ጥያቄ ልግባ ማለት ነው። ይሄን የሚያሳይህን መጻሕፍት የምድረ አጋዚት ወይም የቤተ ክርስቲያናችን ከ50 በላይ አባቶችን የተረጎሙት እነ ቅዱስ አትናቴዎስ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ ሳዊሮስ ከ50 በላይ አባቶች የተረጎሙት ትርጓሜ ነውና እዚህ ላይ ሕፃናት የሚጠመቁት ከአዳም ከመጣባቸው ኃጢአት ነው ይላልና እሱን ላሳይህ ፈልጌ ነው የገባሁት።
Okay ጥያቄ አይደለም ነው።
አዎ አይ ከአዳም የመጣባቸው ኃጢአት ነው የሚነጹት ሲል ኃጢአት ተብሎ ተጽፎ ያለ መርገም ብለን መተርጎም እንችላለን።
እሺ ኃጢአት ተብሎ ሊጻፍ የሚችለው probably ማለት ነው። Probably state ኡን ነው ያሉበትን የውድቀቱን ህይወት ቅድም ያልኩትን እሱን ነው ሊሆን የሚችለው እና ከዛ አንጻር ነው ሊታይ የሚችለው ብዬ አስባለሁ። እንግዲህ
ላንብልክ ትንሽ ጊዜ ከሰጠኸኝ።
ይጠቅማል። አሁን ያው ካለንበት ከርዕሳችን ጋር የሚያያዝ ብቻ ይሁንና ከዛ በኋላ እንትን ትላለህ ወይ ቀጣይ ላይ ትገባለህ፣ መጨረሻ ላይ ትገባለህ። ጥያቄ ያለውን ብቻ ልቀበል ከይቅርታ ጋር አንዴ።
Okay፣ ወይም በውስጥ ብታገኘኝ በጣም ደስ ይለኛል።
ጻፍልኝ፣ ጻፍልኝ፣ request ላክልኝ፣ የ message request እዚሁ ቲክቶክ ላይ አይቼ እንትን እላለሁ። ስምህም ስለሚያዝልኝ ከኔ ስም ጋር የሚመሳሰል ነገር ስላለው እንትን እላለሁ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን አሜን ወንድሜ።
እሺ።
እሺ okay so ጥያቄ ያለው ሰው፣ okay ጥያቄ ያለው ሰው አባ ገብረ ገብረ ማርያም ቆይ አንዴ Guest ላይ የተወሰኑ ናቱ ምናምን ትሆኛላችሁ። አንዴ እሺ፣ okay፣ መፈለጉ ራሱ መከራ ነው። እንትን ላይ guest ላይ እና እሺ፣ በጣም ብዙ ነው ያለው። እሺ፣ አንዴ guest የላካችሁ ሰዎች ብታወጡት ጥሩ ነው፣ ጥያቄ የሌላችሁ ማለት ነው። እሺ፣ የለም እዚህ ውስጥ። ቆይ moderator ኦች በኋላ የምናወራው ነገር ይኖራል ትላለህ በዝግ። እሺ፣ ጥያቄ ያለው አለ? አባ ገብር እሺ፣ okay፣ invite ላድርጎት። እሺ፣ እንዴት ነው invite የሚደረገው? እሺ፣ invite ም አይደረጉም እርሱ ደግሞ ስለዛ የሉም። Guest ወይ ይጠይቁ። እሺ፣ ምንድን የሚለው ስሙ? Okay፣ ፈጠን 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 እናድርገውና ፈጠን እናድርገው። ዝም ብያለሁ ያላችሁትን ወይ እያስገባሁኝ ምረው ጥያቄያችሁ ልበል። እንደዛ ማለት ደግሞ ከባድ ነው። ምክንያቱም አንዳንዶቻችሁ guest የምትጠይቁት ለጥያቄ ኖራችሁ ሳይሆን እንደዚሁ ነው እና ደግሞ በጣም ብዙ ሰው ነው guest ላይ ያለው። ወደ 87 ሰው guest ላይ አለ። እሺ በቃ በቂ ነው። በቃ እሺ፣ ጥያቄ ያለው ሰው የለም ብዬ ልለፉ። እሺ ቢ ማክስ እሺ፣ ይኸው invite አድርጌያለሁ። እሺ ቶሎ በል ግባ። Okay፣ ይመስገን አምላክ ሰላም ላንተ ይሁን።
ሰላም አኬ፣ እግዚአብሔር ይመስገን ስላገኘሁ ደስ ብሎኛል በጣም።
Okay thank you፣ ጌታ ያክብርልኝ። እኔም ደስ ብሎኛል። እሺ ወደ ጥያቄ ትላለህ።
እሺ የምጠይቅህ ቅዱሳን ጸሎት ይሰማሉ?
ወንድሜ ዛሬ እሷ አይደለችም ርዕሷ ሌላ ነች። እሺ ቀጣይ ወይ ቀጣይና ወይ ደግሞ ቴሌግራም group ኣችን ላይ ና እና ጠይቅ። የዛሬው ጥያቄ ርዕሳችን ሌላ ነው።
እሺ አመሰግናለሁ።
እሺ ወንድሜ። እሺ፣ invite አድርጌ ያለው። እሺ፣ ሰላም ለእርሱ ይሁን።
ሰላም ነው አኪ፣ እንዴት ዋልክ?
አሉ ይመስገን አምላክ እግዚአብሔር ይመስገን። እሺ
እሺ ወደ ጥያቄ ስገባ ሁለት ጥያቄ ማለት ሁለት ጥያቄ ሳይሆን እሺ አንድ ነው። ማለት ከአዳማዊ ኃጢአት ከምንለው ማን ነው የውርስ ኃጢአት ወይ አዳማዊ ኃጢአት የምንለው በእመቤታችን በቅድስት ድንግል ማርያም የለበሰችው ስጋ ወይ ከሐናና ኢያቄም በኋላ ባለው ምንም ማለት ያን አሁን እንዳልከው ምንድነው accept ማድረግ አለብን ነው። ያንን የኢየሱስ ክርስቶስን የማዳኑን እንትን accept ማድረግ አለብን ነው። እስከዛ ድረስ ግን እመቤታችንም ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ የለበሰውን ስጋ ያ አዳማዊ ምንድን ነው የሚባለው አለበት ወይ የሚለውን ነገር ብትመልስልኝ ነው።
እሺ አሁን የእመቤታችን ምናምን የሚለውን ተይውና በአጭሩ የትኛውም ሰው ከአዳማዊ ጉስቁልና ነፃ ለመውጣት አምኖ መጠመቅ አለበት። በሆነ exception ከእንደዚህ አይነት ነገር ነፃ የወጣ ሰው ካለ ለምሳሌ ሳይጠመቅ በፊት የሆነ ነገር ሆኖ ለምሳሌ እግዚአብሔር ቢያድነው እሰየው እንኳን አዳነው፣ ይሄ አይመለከተንም። ግን ዋናው ቴዎሎጂውን እኒ ከተባለ ስነ መለኮቱን ወይም ደግሞ አስተምህሮን እኒ ከተባለ በአጭሩ ምንድን ነው ሰው ለመዳን አምኖ መጠመቅ አለበት ከአዳማዊ ጉስቁልና ራሱ ነፃ ለመውጣት። እሱ ነው በአጭሩ። ይህን ከያዝን በቂ ነው።
እሺ ግን አብራርተህ ብትመልስልኝ ደስ ይለኝ ነበር።
የእመቤታችን ምናምን ተወው፣ እሱ ርዕስ አለ።
ማለት እመቤታችን የለበሰችው አንጽቶ
አይ የእመቤታችን ላይ አሁን ርዕስ እሱ አይደለም። እመቤታችን የአዳምን ያንን የጎሰቆለውን ስጋ ይዛለች አልያዘችም ምናምን እሱ ሌላ ርዕስ ነው። እዛ አሁን ርዕሱ ላይ ብቻ ትኩረት እናድርግ። እሱ ላይ ሌላ ጊዜ ደግሞ መምጣት እችላለሁ ጌታ ቢፈቅድልን ማለት ነው። እና እንደዛ ነው።
መልካም እንደዛ ከሆነ ማለት አንጽቶ ምናምን የሚለው ነገር ከዚህ ጋር ከተያያዘ በሚል ነበረ።
እሱ አዎ በቃ እሱ ሰው ገብቶኛል። እኔ እመቤታችን ላይ እንደሆነ ትኩረትሽ እና እሱ ላይ በቃ ወይ እኔን አውሪኝ በእንትን በቴሌግራም አውሪኝና እመልስልሻለሁ። አሁን ዛሬ እዚቹ ላይ ብቻ ምንድነው ርዕሳችን ላይ ብቻ አስጠቅ እናድርግ።
እሺ አመሰግናለሁ። ሰላም ሁሉ።
እሺ፣ መልካም ቀን። እሺ እናንተ ሰዎች፣ እሺ ጥያቄ ያለው ሰው ካለ አሁን የፈጠነ እሺ ቆንጂት ላስወርድሽ ነው፣ ይቅርታ። እሺ
ችግር የለውም።
እሺ ጥያቄ ስል የትኛውም ጥያቄ አይደለም፣ የዛሬው ርዕስ ላይ ነው። በቃ I think እየተጠየቀ ያለውም ሌላ ርዕስ ስለሆነ እንትን እናደርገው እስኪ አንዴ። እሺ ካስገባኝ ጥያቄ ብቻ ነው እሺ የምቀበለው፣ ጥያቄ ብቻ። አሁንም ጥያቄ ያለው ሰው አለ ካለ please፣ ከሌለ ዝማሬ ዘምረን ልንጨርስ ነው። ቆይ አንዴ ግን እሺ ሰላም ይመስገን አምላክ፣ እንዴት አለሽ?
ሰላም አኬ።
ወደ ጥያቄ።
እግዚአብሔር ይመስገን። እሺ ጥያቄ አሁን እዚህ ጋር ግልጽ ያልሆነልኝ ነገር በአንዱ አዳም እርግማን ወደ ዓለም መጣ አይደል?
እሺ
ከዛ በአንዱ ዳግማዊ አዳም ጌታችን ኢየሱስ ክርስቶስ ከዛ እርግማን ዋጀን። ሰው አሁን የሚጠየቀው የሚፈረድበት በአዳማዊ እርግማን ነው ወይስ አሁን በሃይማኖት በምግባሩ ነው?
እሺ
አኬ ይሄ ነው ጥያቄ።
እሺ አዎ እንግዲህ አሁን ከአዳም እርግማን ዋጀን ሲባል በክርስቶስ በኩል አዎ ይሄ ነገር ተፈጸመ። ግን ከዛ እርግማን ለመዋጀት ሰውየው አምኖ መቀበል አለበት። ከአንቺ ለምሳሌ ባታምኚ ባትቀበይ በዛው ውስጥ ነው የምትኖሪው። ልክ በብሉይ ኪዳን እንዳለ ሰው ነው ሆነሽ የምትኖሪው። ከብሉይ ኪዳን ሰው አትለይም ባታምኚ ባትቀበይ። ስለዚህ አሁንም ድረስ ያላመኑ ያልተቀበሉ ሰዎች ልክ እንደ በብሉይ ኪዳን እንደነበሩ ሰዎች ነው ሆነው የሚኖሩት። ስለዚህ ገና ከጅምሮ በዛው በሞት ውስጥ ነው ያሉት። የማያምን ሰው ባለማመኑ ምክንያት በዛው ሞት ውስጥ ይኖራልና በፍርድ ውስጥ አለ። ባለማመኑ ምክንያት ነው አሁን በዛው በሞት ውስጥ የሚቀጥለው። ቢያንስ አሁን አማራጭ አለ። ጌታ ኢየሱስ ከመምጣቱ በፊት ቢሆን ምንም አማራጭ የለም። ያለው አማራጭ በጨለማ ብቻ ነው፣ አለቀ። አሁን ግን ብርሃን ወጥቶ ራሱ ወደ ብርሃን ና ሲባል አይመጣም ሰው። ስለዚህ ወደ ብርሃን ባለመምጣቱ ምክንያት እዛው ጨለማ ውስጥ ነው ያለውና ይፈረድበታል። ወደ ብርሃን ባለመምጣቱ ባለማመኑ ምክንያት። ስለዛ ባለማመኑ ምክንያት ይፈረድበታል ተብሎ ሲነገር ባለማመኑ ምክንያት እዛው ኃጢአት ውስጥ እዛው ሞት ውስጥ ስለሚኖር ነው። እንደዛ ነው።
ማለት አሁን ፍርድ የሚፈረድበት የሰው ልጅ ሁሉ ፍርድ የሚፈረድበት በምግባሩ ነው ወይስ ደግሞ በአዳማዊ እንትኑ ነው መርገሙ ነው?
ምንድን ነው በአዳማዊ ግን ማለት እስኪ አልገባኝም።
አዎ እኮ
በአዳም በኩል የመጣብን ለምሳሌ ሞት አለ አይደለ? መንፈሳዊ ሞት፣ መንፈሳዊም ስጋዊም actually ከእግዚአብሔር መለየት። ስለዛ ከእግዚአብሔር መለየት በራሱ ሞት ነው አይደል? ካላመነ ከዚህ ሞት አይወጣም አይደል? ወይስ ይወጣል ሳያምን?
አይ አይወጣም። ቅድም እዚያ
ካልወጣ በቃ እዛው ሞት ውስጥ ነው ያለው። አዎ። ስለዛ የማይወጣ ከሆነ ከዛ ሞት ውስጥ ያ ሰው በዛው ሞት ውስጥ ነው የሚቀጥለው። ስለዛ ከዛ ሞት ውስጥ ግን ያልወጣው ለምንድን ነው? በሐዲስ ኪዳን ለሁሉም የሚሆን መድኃኒት ስለተዘጋጀ ከዚህ ሞት ውስጥ ያልወጣው መድኃኒቱን አልቀበልም በማለቱ ነው። ስለዛ መድኃኒቱን አልተቀበልክምና ይፈረድብሃል። ለምን? ይሄው መድኃኒቱን ተቀበለ ከሞት አምልጥ ስትባል እምቢ ብልሃልና። ስለዛ still ሞቱም አለ። ግን አሁን ሐዲስ ኪዳን ላይ ካየሽ በአንዱ በእግዚአብሔር ልጅ ስላላመኑ አሁን ተፈርዶባቸዋል ምናምን ይላል። ለምን? ያንን መድኃኒት ተጠቅመው ወይም ያንን እምነት ይዘው ከዛ ሞት ስላላመለጡ። ስለዚ በሞት ውስጥ ይኖራሉ። እንደዛው በቃ በብሉይ ኪዳን እንዳለው አሁን በምን ይፈረድባቸዋል? በዚህኛው ነው በዛኛው ነው ምናምን። አንዳንድ ሰው በጣም የማያስጨንቅ ነገር ነው የሚያስጨንቀን።
እሺ ቃለ ሕይወት ያሰማልን።
ትልቁ መያዝ ያለብን ቁም ነገር መያዝ ያለብን ምንድን ነው? ሰው ካላመነ ሞት ውስጥ ነው ያለው። ከሞቱ አይነቃም። በተአምር ከሞት ነፃ ሊወጣ አይችልም። ያለ እምነት፣ ያለ ጥምቀት፣ ያለ ምስጢራት ማለት ነው። በዛው ሞት ውስጥ ይቀጥላል። ከዛ ሞት ግን ያልወጣው አሁን በአዲስ ኪዳን ባለማመኑ ምክንያት ነው እና በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ተባለ። ለምን? አምኖ መውጣት ሲኖርበት ስላልወጣ። ስለዛ ከዚህ አንጻር እንዲህ ተብሎ ሊገለጽ ይችላል። እያንዳንዷን ነገር ግን የሆነ definition ሰርተን ግን አናስቀምጥ። በቃ አሁን የነገርኳችሁን ከያዛችሁ በቂ ነው። እሺ
እሺ thank you። ቃለ ሕይወት ያሰማልን።
እሺ።
አመሰግናለሁ።
አሜን። ጌታ ከአንቺ ጋር ይሁን። Okay፣ ቆላስይስ 2:14። እሺ ላንብብላችሁ። እሱን እኮ እዛው መጋቢ እኮ ከላይ ጀምሮ ሲያነቡት በቃ ጥሩ ነበር።
እሺ ላንብብላችሁ። Okay፣ ቆላስይስ እሺ፣ ቆላስይስ ምዕራፍ 2 ቁጥር 11 ጀምሮ እንዲህ ይላል። የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። አሁን ይኸው በጥምቀት በእምነት እያለ ነው የሚናገረው። እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁንም ሁሉ ይቅር አላችሁ። በእኛ ላይ እሺ ይቅር አላችሁ። መቼ? ከእምነት በፊት። አሁን እንደዚህ የሚመስል ነገር ሲነገር ሰምቼ በጣም ነው ያፈርኩት። በጌታ ኢየሱስ ከማመን በፊት ነው ሕይወት የተሰጠን። ከዛ በኋላ ያመንነው ሕይወት እንኳን ለማግኘት አይደለም ወይስ ሕይወት ተሰጥቶን ሁለተኛ ሌላ ሕይወት ደግሞ ተሰጠን ሊባል ነው? አደገኛ ነው። አስተምህሮን አለማወቅ፣ ቴዎሎጂን አለማወቅ ሁሌም ቢሆን በጣም የምንወድቅበት አወዳደቅ ራሱ በጣም የሚያስቀን funny የሆነ ውድቀት ውስጥ ነው የምንወድቀው። በእምነት ውስጥ የሚገኝ ሕይወት አለ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ይላል። አሁን የተገኘው ያለ እምነት ታዲያ ምንም ሙታን በነበራችሁ ጊዜ ብሎ ሲናገር ሙታን በነበርን ጊዜ ነው የምናምነው የምንጠመቀው። በዛ ውስጥ ደግሞ ሕይወትን ይሰጠናል ነው። ከላይ ቁጥር 11 ላይ እኮ ለዛ ነው ምን ያለው? የስጋንም ሰውነት በመገፈፍ በክርስቶስ መገረዝ። ልክ የስጋንም ሰውነት በመገፈፍ meaning አይሁዳውያን የግዝረት አላቸው። የሆነች part ኣቸውን እሺ ይገረዛሉ። So እሱ የቃል ኪዳናቸው መጠበቂያ ይሆናል ማለት ነው። እና ምን አለ? የስጋንም ሰውነት በመገረፍ ማነው በመገረዝ፣ የስጋንም ሰውነት በመገረዝ። አሁን በአዲስ ኪዳን የሆነ part አይደለም ጭራሽ ከነ እንትኑንም ብቆርጠው ምንም ወፍ እሱ አሁን ድነት አያመጣም። አሁን የሚያድነው እሱ ሚስጥራት ናቸው። በሚስጥራት ውስጥ የእግዚአብሔር ጸጋ ነው የሚያድነው። ስለዚህ ምን አለ? Okay፣ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ አለ። በእርሱ ሆናችሁ ደግሞ ተገረዛችሁ፣ ተገረዛችሁ። ይሄ የኃጢአት ስጋ ሲሻር ማለት ነው። ልክ ሮሜ 6 ላይ እንደሚናገር የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ይላል። የኃጢአት ስጋ መሻር ይባላል። ይሄ መገረዝ ወይም የልብ እድሳት ማለት ነው። Okay፣ የህሊና መንጻት ማለት ነው። እንደ አዲስ መወለድ፣ እንደ አዲስ መታደስ ማለት ነው። ይሄን የሚያመለክት ነው። እሺ ይቅርታ፣ ተገረዛችሁ በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር ከክርስቶስ ጋር ተነሳችሁ። Meaning ህይወትን አገኛችሁ። በምን? በጥምቀት ውስጥ። ስለዚህ ሙት የሆነው ሰው ህይወትን ያገኘው ተነሳችሁ ከተባለ imagine ከእርሱ ጋር ተነሳችሁ። ስለዚህ አስቀድሞ ምን ነበራችሁ? ሙታን ነበራችሁ ማለት ነው። ተነሳችሁ ማለት አስቀድሞ ምን ነበራችሁ? ሙታን ነበራችሁ። ሙታን ነበራችሁ፣ ተነሳችሁ። በምን? በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ደግሞ ተነሳችሁ። ሙታን ሳላችሁ የተነሳችሁት በእርሷ በእግዚአብሔር አሰራር በማመናችሁ ነው። Okay፣ ይሰማል guys? ድምፅ ይሰማል? እሺ፣ የሚሰማ ከሆነ ሰው ምን አለ? ሙታን በነበርንበት ሰዓት ከእምነት ቀደም ብሎ ህይወትን ሰጠን። እንደዛ አይደለም፣ የተነሳ ነው በእግዚአብሔር አሰራር በማመናችሁ በጥምቀት ነው የሚለው። በጥምቀት ደግሞ በእግዚአብሔር አሰራር በማመናችሁ ከእርሱ ጋር አስነሳችሁ ወይም ተነሳችሁ። እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ይላል። ሙታን በሆናችሁ ጊዜ ምን በምን ወቅት? ስጋችሁን ባለመገረዝ። አሁን ግን ተገረዛችሁ፣ ያው ህይወት አገኛችሁ ማለት ነው። የተገረዛችሁ ደግሞ በጥምቀት ውስጥ ነው። Okay፣ ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ምን ሰጣችሁ? ህይወትን ሰጣችሁ። ገዝሮ ማለት ነው። በክርስቶስ በሆነ መገረዝ በእጅ ባልተደረገ ብሎ የተናገረው ጥምቀት ብሎ ከላይ ያስቀምጠው ማለት ነው። ምንድን ነው አሁን የሚከብደው በቅዱስ ሚካኤል? እኔ for the sake of ጭቅጭቅ ጥቅስ አይጠቀስም። For the sake of የሆነ some quarrel፣ የሆነ ንትርክ፣ ጭቅጭቅ ምናምን ጥቅስ ዝም ብሎ አይጠቀስም። ጥቅሱ clear ነው፣ clear ነው። በእምነት በኩል ነው ህይወትን የምታገኘው። በእምነት በኩል ነው ወይም ስትጠመቅ ነው ከክርስቶስ ጋር የምትነሳው፣ ከሙታን የምትነሳው። ስለዛ ይሄ ሊታይ ይገባል። እሺ እንቀጥል። በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ደግሞ ተነሳችሁ። እሺ እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ። ተያያዥ ነው፣ በቃ አለቀ። በደላችሁንም ሁሉ ይቅር አላችሁ። መቼ ነው በደላችንን ይቅር ያለን? በመስቀል ላይ ብሏል። ግን ይህን ነገር ግን ያገኘነው መቼ ነው? ስንጠመቅ፣ ስንገረዝ ወይም ስንጠመቅ እና ስናምን። Okay፣ በደላችሁን ሁሉ ይቅር አላችሁ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ አለ። የኃጢአት ስርየት እኮ ያለው በመስቀል ላይ ነው። የኃጢአት ስርየት ያለው በመስቀል ላይ ነው። ሰዎች ግን ያንን ለማግኘት ግዴታ ንስሐ መግባት አለባቸው፣ መጠመቅ አለባቸው። ያኔ ስርየቱን የምርም ያገኙታል። ልክ እንደዛ ማለት ነው። እሺ፣ በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱን በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ስልጣናትንም ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ብሎ ይናገራል። ስለዚህ ጌታችን እንደዚህ ባለ በታላቅ ስልጣን በመስቀል ላይ ይህን ሁሉ ነገር ፈጸመ። ለአንተ የተቆጠረልህ አምነህ ስትጠመቅ ነው፣ አለቀ። ይህንን ነገር ግን የምታገኘው አሁንም አሁንም ክርስቶስ ስራውን እየሰራ ሳይሆን ያን የተሰራልን ስራ አሁን ታገኘዋለን። በምን ላይ ነው የተሰራውን ይህ ሁሉ ነገር የተገኘው? ይኸው በመስቀል ላይ። ሰዋት በመስቀል ላይ የተሰራውን ስራ ሰዎች አምነው ሲጠመቁ ያገኙታል። እኔ በጣም simple፣ በጣም ቀላል ሰው ከዚህ አንጻር ልንመለከተው ይገባል። ይህ ምንም አወዛጋቢ ራሱ አይደለም። ምንም ከእምነት ይቀድማል ህይወት የሚለውን ካልቪናዊ ትምህርት የሚደግፍም አይደለም። Okay፣ ከእምነት ህይወት ይቀድማል የሚለውን ካልቪናዊ ትምህርት የሚደግፍ አይደለም። ክርስቶሳዊ አይደለም፣ ካልቪናዊ ትምህርት ነው። ቤተክርስቲያናዊም ክርስቶሳዊም አይደለም። በአጭሩ ምናዊ ነው? ካልቪናዊ ትምህርት ነው። ህይወትን sorry እምነትን ህይወት አይቀድምም። ጥምቀትን ህይወት አይቀድምም። ህይወት የሚመጣው በክርስቶስ በኩል ነው፣ በክርስቶስ ትንሣኤ ነው። እርሱም ደግሞ ስንጠመቅ ነው እና እንደዛ ነው። ሰውን ዘምርና እንለያይ።